አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ነሐሴ 1 2017 ዕለታዊ የምንዛሬ ዋጋ በትይዩ ገበያ በስንት ሲመነዘር ዋለ፣ እንዲሁም በንግድ ባንክ በስንት ሲመነዘር ዋለ የሚሉትን መረጃዎች አሰናድተን ወደ እናንተ ይዘንላችሁ ቀርበናል። በዛሬው ፕሮግራማችንም የ17 ሀገራትን በትይዩ ገበያ ምንዛሬ ያላቸውን ዕለታዊ መረጃ እንዲሁም በንግድ ባንክ የስምንት ሀገራትን መረጃ ወደ እናንተ የምናደርሳችሁ ይሆናል። ከዛ በፊት ግን በትላንትናው ዕለት አዲስ ጥብቅ የሆነ መረጃ ወጥቷል። ይህም መንግስት ያወጣው ጥብቅ መረጃ በትይዩ ገበያ የሚላከውን ሙሉ በሙሉ ለመቀነስ የታሰበ ስትራቴጂያዊ አካሄድ በተለይ በተለይ በዩናይትድ አረብ ኤምሬት አካባቢ ለምትገኙ ከፍተኛ ጥንቃቄ ማድረግ እንደሚገባችሁ፣ ከ3 ቀናት በፊትም በአሜሪካ አካባቢ ለምትገኙ እንዲሁ ማስጠንቀቂያ ማድረሳችን ይታወሳል። ታዲያ ይህንን በተመለከተ ማወቅ ለምትፈልጉ መረጃውን ወደ መጨረሻ ላይ የማደርሳችሁ ይሆናል። ነገር ግን ዩናይትድ አረብ ያላችሁ እጅግ ከፍተኛ ጥንቃቄ ማድረግ ይኖርባችኋል እያልኩኝ ቪዲዮውን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ ተከታተሉ። በዛሬው ዕለት እንግዲህ አንድ የአሜሪካ ዶላርን ስንመለከት 170 ብር ከ10 ሳንቲም ሲመነዘር 100 የአሜሪካ ዶላር 17,000 ከ10 ሳንቲም እንደሚመነዘር ዌብሳይቱ አስነብቦናል ማለት ነው። በነገራችን ላይ በትይዩ ገበያ የ17 ሀገራትን በማስቀደም ጀምረናል። ወደ መጨረሻ ላይ ደግሞ ያልኳችሁን መረጃ እንዲሁም የስምንት ሀገራትን በኢትዮጵያ ንግድ ባንክ ያለውን የምንዛሬ ዋጋ ተመን ወደ እናንተ አደርሳለሁ። እስከ መጨረሻው ተከታተሉ። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮን ስንመለከት 196 ብር ከ60 ሳንቲም ሲመነዘር 100 ዩሮ 19660 የኢትዮጵያ ብር ሲመነዘር እየዋለ ይገኛል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናር ናት። በዛሬው ዕለት አንድ የኩዌት ዲናርን ስንመለከት 560 ብር ከ59 ሳንቲም ሲመነዘር 100 የኩዌት ዲናር 56,000 ከ59 ሳንቲም እንደሚመነዘር አስነብቦናል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክን ስንመለከት 211 ብር ከ17 ሳንቲም ሲመነዘር 100 የስዊስ ፍራንክ 21,117 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላርን ስንመለከት 125 ብር ከ10 ሳንቲም ሲመነዘር 100 የካናዳ ዶላር 12,510 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊን ስንመለከት 227 ብር ከ70 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 22770 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው እንግዲህ የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያልን ስንመለከት 45 ብር ከ70 ሳንቲም ሲመነዘር 100 የሳውዲ ሪያል 4570 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው ዩናይትድ አረብ ኤምሬት የዱባይ ድርሃም ነው። በዛሬው ዕለትም አንድ የዱባይ ድርሃምን ስንመለከት 46 ብር ከ99 ሳንቲም ሲመነዘር 100 የዱባይ ድርሃም 4699 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለትም አንድ የአውስትራሊያ ዶላርን ስንመለከት 111 ብር ከ20 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 11,120 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለትም አንድ የጆርዳን ዲናርን ስንመለከት 243 ብር ከ29 ሳንቲም ሲመነዘር 100 የጆርዳን ዲናር 24330 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለትም አንድ የኦማን ሪያልን ስንመለከት 446 ብር ከ40 ሳንቲም ሲመነዘር 100 የኦማን ሪያል 44640 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የቻይና ዩዋን ነው።
በዛሬው ዕለትም አንድ የቻይና ዩዋንን ስንመለከት 23 ብር ከ70 ሳንቲም ሲመነዘር 100 የቻይና ዩዋን 2370 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነችው የባህሬን ዲናር ናት። በዛሬው ዕለትም አንድ የባህሬን ዲናር ስንመለከት 455 ብር ከ10 ሳንቲም ሲመነዘር 100 የባህሬን ዲናር 45,550 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለት አንድ የእስራኤል ሽቅልን ስንመለከት 50 ብር ከ90 ሳንቲም ሲመነዘር 100 የእስራኤል ሽቅል 5090 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። አሁን ደግሞ የኢትዮጵያ ንግድ ባንክ ዕለታዊ ምንዛሬ ዋጋ ተመኑን ከማስቀደማችን በፊት በትላንትናው ዕለት እንግዲህ የኢትዮጵያ ብሔራዊ ባንክ መቀመጫውን በተባበሩት አረብ ኤምሬት ወይንም ዱባይ ያደረጉ ድርጅቶች መደበኛውን ገበያ ያፈነገጠ የትይዩ ገበያውን የሚያስፋፋ ህገወጥ ድርጊቶች እንዳሉ ገልጿል። ባንኩም እነዚህ ድርጊቶች ለመግታት አስቸኳይ እርምጃ እንደሚወስድም አሳውቋል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ በወቅታዊ የውጭ ምንዛሬ ገበያ እንቅስቃሴን በተመለከተ በሰጡት መግለጫ የኢትዮጵያ የፋይናንስ ስርዓት ሆን ብለው ለመሸርሸርና የገበያ ዋጋን ለማዛባት በማለም በውጭ ሀገራት የሚገኙ የገንዘብ አስተላላፊ ድርጅቶች ላይ እርምጃ የሚወሰድ መሆኑን በጥብቅ አስገንዝበዋል። ማዕከላዊ ባንኩ በህገወጥ መንገድ ኢመደበኛ ገበያን የሚጠቀሙ አካላት ከዚህ ድርጊታቸው ካልተቆጠቡ ገንዘባቸውን እስከ መውረስ የሚያደርስ እርምጃ ወስዳለሁ ማለቱን ካፒታል ከመግለጫው ላይ ተመልክቷል። ሌላው የኢትዮጵያ ንግድ ባንክ በዛሬው ዕለት አንድ የአሜሪካ ዶላርን 134 ብር ከ40 ገዝቶ 137 ብር ከ13 ሳንቲም እየሸጠ ይገኛል። ፓውንድ ስተርሊን 177 ብር ከ12 ሳንቲም ገዝቶ 180 ብር ከ67 ሳንቲም እየሸጠ ይገኛል። ዩሮን 157 ብር ከ80 ገዝቶ 160 ብር ከ95 ሳንቲም እየሸጠ ይገኛል። የስዊስ ፍራንክን 165 ብር ከ87 ሳንቲም ገዝቶ 169 ብር ከ19 ሳንቲም እየሸጠ ይገኛል ማለት ነው። የኩዌት ዲናርን 432 ብር ከ68 ሳንቲም ገዝቶ 441 ብር ከ33 ሳንቲም እየሸጠ ይገኛል። የቻይና ዩዋንን 18 ብር ከ40 ገዝቶ 18 ብር ከ77 ሳንቲም እየሸጠ እንደሚገኝ፣ የዩናይትድ አረብ ኤምሬትስ ድርሃምን 36 ብር ከ60 ገዝቶ 37 ብር ከ33 ሳንቲም እየሸጠ ይገኛል። በተመሳሳይ የሳውዲ ሪያልን 35 ብር ከ80 ገዝቶ 36 ብር ከ55 ሳንቲም እየሸጠ እንደሚገኝ ዕለታዊ ምንዛሬ ዋጋ ተመኑ ይህን ይመስላል። ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። ቪዲዮን like like share share አድርጉት እያልኩ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።